ከኢትዮጵያ የፊልም ኢንዱስትሪ የጠፋችው አርቲስት ማህደር አሰፋ ፓይለት እጮኛዋን ያስተዋት የልጅ አባቷ ሼህ መሐመድ አላሙዲን ጋር ስትለያይ በልጇ ምክንያት ያገኘችው የገንዘብ መጠን ምን ያህል ነው? አርቲስት ማህደር አሰፋ በሀገራችን ግንባር ቀደም ቢሊዮነር ከሆኑት ሼህ መሐመድ አላሙዲን ጋር በነበራት የፍቅር ግንኙነት ወንድ ልጅ የወለደችላቸው ሲሆን፣ ከሸሁ ጋር የነበራት የፍቅር ግንኙነት እንዴት ተጀመረ የሚለውንና እንዲሁም እንዴት ተቋረጠ፣ በምን ምክንያት የሚሉትን፣ ከፓይለት እጮኛዋ ጋር የነበራት የፍቅር ግንኙነት እንዴት ተቋረጠ፣ በምን ምክንያት የሚለውንና ማህደር አሰፋ አሁን ያለችበትን ሁኔታ እውነተኛውንና እውነተኛውን መረጃ ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ አብረውን ይቆዩ። ሰላም ውድ የሀበናብ ክሮኒክልስ ቤተሰቦቻችንና ተከታታዮቻችን፣ ሀበናብ ክሮኒክልስ እንዲህ ያሉ ወቅታዊ፣ ማህበራዊና አዝናኝ አስተማሪ የሆኑ ልዩ ልዩ የመዝናኛ ዓለም ሰዎችን ግለ ታሪክ እየዳሰሰ ወደ እናንተ የሚያደርሰውን ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሰው የደወል ምልክቷን መጫን አይርሱ። እንዲሁም ቪዲዮውን like በማድረግ ጀምሩ። እስከ መጨረሻው እንደተከታተሉን እየጋበዝን ወደ መሰናዷችን እንሻገር። አርቲስት ማህደር አሰፋ ተወልዳ ያደገችው በመዲናችን አዲስ አበባ ሽሮ ሜዳ አካባቢ ሲሆን 5 ዓመት እስኪሆናትም በዛው በሽሮ ሜዳ ቆየች። ነገር ግን ቤተሰቦቿ በስራ ምክንያት ሰፈር ሲለቁ ወደ ቄራ አብራቸው ተዘዋወረች። ስለዚህ ማህደር አሰፋ ብዙ የልጅነትና የትምህርት ጊዜዋን ያሳለፈችው በቄራ አካባቢ ስለሆነ ማህደር የቄራ ሰፈር ልጅ ነች። የከፍተኛ ትምህርቷንም አድማስ ዩኒቨርሲቲ ኮሌጅ በ secretarial science ዘርፍ ተመርቃለች። ብዙዎች በተመረቁበት ስራ በማይዙባት ኢትዮጵያ ተወልዳ ያደገችው ማህደር እሷም በተመረቀችበት field ስራ ባለማግኘቷ ኢትዮጵያ አየር መንገድ ውስጥ sales ሆና ተቀጠረች። በዚያው በኢትዮጵያ አየር መንገድ ባሉ ሱቆች ስራ ላይ እያለች ታዲያ አንድ ትልቅ እድል ወደ ህይወቷ መጣላት። ማህደር መቼም እሆናለሁ ብላ ወደማታስበውና ወዳላሰበችው ስራ ገባች። ተዋናይ የመሆን ፍላጎትም ሆነ ሀሳብ የሌላት ማህደር የትወና ችሎታ አለኝ ብላ አላሰበችም ነበር። ይልቁንም ማህደር መሆን ትፈልግ የነበረው የልጅነት ህልሟ ዘፋኝ መሆን ነበር። ታዲያ የማህደር የልጅነት ጓደኞችም ስለ ማህደር ሲናገሩ ማህደር በጣም ጎበዝ ዳንሰኛ ነች፣ እሷ ስትደንስ የሚመለከት ሁሉ ፈዞ ይመለከታል ሲሉ ጓደኞቿ ምስክርነታቸውን ሰጥተዋል። ማህደር በአየር መንገድ ውስጥ የ sales ነት ስራ ትሰራ በነበረበት ወቅት አንድ የማታውቀው የስልክ ጥሪ ደርሳታል። የደወለውም ሰው በአካል ሊያገኛት እንደሚፈልግና የፊልም script እንደሚሰጣትም ይነግራታል። ታዲያ ህይወቷን የቀየረላትን ሎተሪ አጋጣሚ የተጠቀመችበት ማህደር script ኡን ተቀብላ ታስራለች የተሰኘውን የመጀመሪያ ፊልሟን መስራት ቻለች። ማህደር ገና የመጀመሪያ ፊልሟ እጅግ ተወዳጅ ሆኖ በሀገሪቱ ላይ አሉ የተባሉ የፊልም አዘጋጆች፣ ዳይሬክተሮች እንዲሁም ፕሮዲውሰሮችን ቀልብ መሳብ ቻለች። የማህደር ውበትና የትወና ችሎታም የተመልካቹንና የአዘጋጆችን ቀልብ መሳብ ቻለች። ማህደር ከተወነችባቸው በርካታ ፊልሞች መካከልም በጥቂቱ ያልተነካ፣ ስብራት፣ ሼፉ ቁጥር 1፣ አማላዩ፣ ኤፍቢአይ፣ ሶስት ማዕዘን፣ ጣምራ፣ 45ቱ ቀኖች የተለያዩ ፊልሞች ላይ መስራት የቻለችው ማህደር መስራት ብቻ ሳይሆን ድንቅ የሆነ የትወና ብቃቷን አስመስክራለች። በተለይም ማህደር ኢንዱስትሪ ውስጥ ለረጅም ጊዜ ሌላ ሴት ተዋናይ የሌለ እስኪመስል ድረስ በብቸኝነት መርተዋለች። እንዲሁም ፊልሞች ሲወጡ ለሁለት ተከፍለው ነበር፣ ማህደር ያለችበትና ማህደር የሌለችበት በማለት። በሰው ለሰው የቴሌቪዥን ድራማ ላይ ከ4 ዓመት በላይ የተወነችው ማህደርም እዚህ ልዩና አይረሴ ድራማ ላይ እንድትተውን እድል የሰጠቻት አርቲስት ሙሉዓለም ታደሰ ስትሆን፣ አጋጣሚውም አርቲስት ማህደር አሰፋ የሁለተኛ ፊልሟ የፊልም ምርቃት ላይ ሙሉዓለም ታደሰም የክብር እንግዳ በመሆን ከታዳሚዎቹ እንደ አንድ ነበረች። ታዲያ በዚህን ጊዜ የማህደርን ድንቅ የሆነ የትወና ብቃት ያየችው ሙሉዓለም በዚያን ጊዜ የሰው ለሰው ድራማ ሊሰራ ዝግጅት ላይ የነበረ ሲሆን ሙሉዓለምም ለአዘጋጆቹ ሰለሞንና መስፍን ጠቆመቻቸው። እነሱም እንዳዩዋት በችሎታዋ ስላመኑባት ወዲያው በሙሉዓለም ጥቆማ ተስማምተው መረጧት። ተወዳጇ አርቲስት ማህደር አሰፋ እንዲህ እውቅናና ተወዳጅነትን ካተረፈችበት እንዲሁም ብዙ ገንዘቦችን ካፈሰችበት የትወና ሙያ ያጠፋት ከሼህ መሐመድ አላሙዲን ጋር የነበራት የፍቅር ግንኙነት ነው እየተባለ ይወራል። ማህደር ከሼሁ ጋር ፍቅር ከመጀመሯ በፊት ከፍቅረኛዋ የታገቢኛለሽ ወይ ጥያቄ ቀርቦላት የነበረ ሲሆን የጋብቻውንም ጥያቄ በደስታ ተቀብላ አብረውም በአንድ ቤት መኖር ጀምረው ነበር። የማህደር የቀድሞ ፍቅረኛ ፓይለት የነበረ ሲሆን ትውውቃቸውም የሚጀምረው በኢትዮጵያ አየር መንገድ ውስጥ sales ሆና ትሰራ በነበረበት ወቅት የመጀመሪያ ቀን ካያት ጀምሮ ሁሌም ማህደር ወደምትሰራበት ሱቅ ይመላለስ ጀመር። ታዲያ ቀስ በቀስ ግንኙነታቸውን በመጠንከር እሱም ልፋቱ ተቆጥሮለት ይሁንታን አግኝቶ የፍቅር ግንኙነትን ጀመሩ። በፍቅር በርካታ ዓመታትን አብረው ያሳለፉ ሲሆን ቦሌ አካባቢ በሚገኝ አንድ የ international ሆቴል ውስጥ ድግስ ደግሶ አበባ አስበትኖ ታገቢኛለሽ ወይ በማለት ተንበርክኮ ጥያቄውን በማቅረብ ማህደርን እጮኛው አደረጋት። ማህደርና ፓይለቱ ግንኙነታቸው ብዙም ሳይቆይ አለመግባባት ተፈጠረ። ምክንያቱም የነበረው ታዲያ ፓይለቱ እጮኛዋ በስራ አጋጣሚ ወደ ስዊድን በሄደበት ወቅት ሰክሮ ያረፈበትን ሆቴል ያለመጠን በመበጥበጥ እንዲሁም ሌሎች የሆቴሉ እንግዶቹን ሲረብሽ የሆቴሉ ማናጀር እንዲያቆም እንዲያርፍ በተደጋጋሚ ጥያቄ ያቀረበለት ቢሆንም ነገር ግን የማህደር እጮኛ ሊረጋጋ ስላልቻለ የሆቴሉ ማናጀር ቪዲዮ ቀርጾ ሰክሮ ሆቴል ውስጥ ያልተገባ ድርጊቶችን በማድረግ ሆቴሉንና የሆቴሉን እንግዶች እየረበሸ ነው በማለት ለኢትዮጵያ አየር መንገድ ክሱን አቀረበበት። የኢትዮጵያ አየር መንገድም ወዲያውኑ ስዊድን እያለ ከስራ መታገዱን የሚገልጽ ደብዳቤ ደረሰው። በዚህም ወቅት ከስራ የተባረረው እጮኛዋ እየሰከረ ሲበጠብጣት በመካከላቸው የነበረው ሰላም ጠፋ። ፍቅራቸውም በዚሁ ተቋጨ። ጋብቻውም ሳይደገስ ሀሳብ እንደሆነ ቀረ። አርቲስት ማህደር አሰፋ ከእጮኛዋ ጋር ከተለያየች በኋላ ስራዋ ላይ ብቻ ትኩረት አድርጋ ብዙ ጊዜ ቆየች። ታዲያ በዚህን ጊዜ የሸሁ የሴት ደላሎች አይን ውስጥ ገባች። ለሸሁም የአርቲስቶችን ፎቶ አቅርበውለት ቢሊዮነሩ ኢትዮጵያዊ የቀረቡላቸውን ፎቶዎች ሲመለከቱ ከብዙ እንስት አርቲስቶች መሃል የማህደር ፎቶዎች ወደዷቸው። እናም ማህደር ማግኘት ፈለጉ። በአጋጣሚ ሆኖ በወቅቱ የአርቲስት መሐመድ አህመድ የምስጋና ዝግጅት መድረክ መሪ የሆነችው አርቲስት ማህደር አሰፋ ፕሮግራሙን ከታደሙ ሰዎች መሃል ሼህ መሐመድ አላሙዲን አንዱ ነበሩ። ታዲያ በፕሮግራሙ መሃል ዳንስ ሲጀመር ሼህ መሐመድ አላሙዲን ከማህደር ጋር መደነስ ጀመሩ። ማህደር ከሸሁ ጋር በአካል ስትገናኝ የመጀመሪያ ጊዜ ነበረ። በፎቶ የሚያውቋት አላሙዲን ማህደርን በአካል ሲያዩዋት ከፎቶ የበለጠ በአካል እንደምታምር ተመለከቱ። ታዲያ በዚህን ጊዜ ነው ለመጀመሪያ ጊዜ ከማህደር ጋር በዛው ምሽት አብረው ማደር የቻሉት። ማህደርን በጣም የወደዷት ሸሁ እንደ ሌሎች አርቲስቶች ለአንድ ቀን አዳር ብቻ ሊተዋት አልፈለጉም። በተደጋጋሚ አገኟት። ብዙ የፍቅር ጊዜዎችን አብረው ያሳልፉ ጀመር። ከሌሎች አርቲስቶች ጋር ያላደረጉትን ከማህደር ልጅ ወለዱ። በማህደር ፍቅርና ውበት የተማረኩት ሸሁ ታዲያ ከሌሎች ወንድ አርቲስቶች ጋር ፊልም አብራ እንድትሰራ በፍጹም አልፈለጉም። የምትወደውን የትወና ሙያዋን አስተዋት። ማህደርም ከሸሁ ባገኘችው ዳጎስ ያሉ ረብጣ ሚሊዮን ዶላሮች በተለያዩ የንግድ ስራዎች ላይ ተሰማርታ መስራት ጀመረች። የሸሁ የፍቅር ንግስት የሆነችው አርቲስት ሸሁ እሷ የምትለውን ሁሉ መቀበል ጀመሩ። እንዲሁም በእሷ አማካኝነት ለተለያዩ አርቲስቶች የገንዘብ ድጋፍ አደረገች። ከነዚህም መካከል የዘመን ድራማ አዘጋጆች ለአርቲስት ሰለሞን አለሙና ለአርቲስት መስፍን ጌታቸው ለእያንዳንዳቸው 20 ሚሊዮን ብር የሚገመት ቤት ከነሙሉ ዕቃው አሰጠቻቸው። ከአርቲስቷ ጋር መንፈሳቸው የሚያድሱት ሸሁ በሙስና ወንጀል በሳውዲ አረቢያ ታገቱ። ይህ ክስተትም በመካከላቸው ችግር ፈጠረ። ችግሩም አድጎ ከልጃቸው እናት ጋር ከአርቲስት ማህደር አሰፋ ጋር ግንኙነታቸው ተቋረጠ። ማህደር አሰፋ ታዲያ ከሸሁ ጋር የነበራት ግንኙነት ሲቋረጥ ብዙም አልከሰረችም። ኪሷን የሞላው ረብጣ ሚሊዮን ዶላሮች እናም ቆንጆ ወንድ ልጅን አትርፋበታለች። እንዲሁም የሀብቷ መጠን ኢትዮጵያ ውስጥ ካሉ ሴት ቢሊዮነሮች አንዱ አድርጓታል። ለዚህም ማሳያው በምትጠራበት ድግሶችና ፕሮግራሞች አድርጋ የምትሄዳቸው የአልማዝ ጌጣጌጦች ሚሊዮን ዶላሮች እንደምታወጣበት ጌጣጌጦቹ ራሳቸው ምስክር ናቸው። አሁን ላይ አርቲስቷ በተለያዩ የንግድ ስራዎች የተሰማራች ሲሆን ከንግዱም በተጨማሪ ወደምትወደው የፊልም ሙያዋ ተመልሳ በትወና ብቻ ሳይሆን produce በማድረግም ተመልሳለች። በዚሁም ዶቃ የሚል እጅግ ተወዳጅ ፊልም ለሚወዳት ተመልካች አበርክታለች። ውድ ተመልካቾቻችን፣ እንዲህ ያሉ ወቅታዊ፣ ማህበራዊና የታዋቂ ሰዎችን ግለ ታሪክ እንዲደርሳችሁ ከፈለጋችሁ ይህንን channel subscribe አድርጉ። የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሰው የደወል ምልክቷን መጫን አይርሱ። ሀበናብ።